ሁሌም ልቦናችን ውስጥ ናቸው። አላህ መች አምሳያቸውን ምድር ላይ ፈጥሯልና። ما خلق الله وما برى بشرا كمحمد يرى بين الورى። እኛ 10 ብለን አላህ በእኛ ላይ አንድ ቢያወርድ ከበቂ በላይ ነበር። سبحانك وبحمدك، اللهم صل وسلم على نبينا محمد።
ኑሕ ዓለይሂ ሰላም ህዝባቸውን 950 ዓመት ዱዓ አረጉ፣ ተቀባይነት አላገኙ። ሶስት አረፍተ ነገር ብቻ የያዘ ዱዓን ያደረጉት፣ إني مغلوب فانتصر። ሶስት ቃል፣ እኔ ተሸንፌያለሁና እርዳኝ። እቺ ዱዓ አላህ ተቀበላትና መሬትን አፈለቀው፣ ሰማይን አዘነበው፣ ሁለቱ ተገናኙ፣ ከሃዲያንም ሙሉ ለሙሉ አጠፋ። ሶስት ቃል ከውኑን ለውጠዋለች። ብዙ እንረሳዋለን። አሁን ረመዳን ወደ ራሳችን ወደ ህይወታችን፣ ትዳራችን አልሰመረም፣ ልጆቻችን አልተስተካከሉም፣ የኡማው ጉዳይ ያሳስበናል። ሰበብ የምንለው ነገር እንዳለ ሆኖ ዱዓ የሚባል መሳሪያ አለ። ፉደይል ብኑ ዒያድ ልጃቸውን ተርቢያ አድርገው አልሳካላቸዋል። መጨረሻ ላይ አንድ ዱዓ አረጉ። اللهم إني عجزت عن تربية ولدي فأصلحه لي፣ ልጄን ማስተካከል ተሳነኝ፣ አንተው አስተካክልልኝ። ይችን ዱዓ ሁሌ ይሏት ነበር ይላል። መጨረሻ ላይ ልጁን አላህ ሳልሕ አረገላቸው። ይሄ ጥሩ ነው። እስኪ ልጅ training ይውሰድ፣ የልጆች ተርቢያ መጽሐፍ አንብብ። Yes፣ ሰበቡ ነው። ሌላ የረሳ ነው ግን instrumental ቤታችን እንዲስተካከል ዱዓ አለ። አላህ ቁርአን ላይ ደጋግ ባሮችን ምን ይላሉ ነው ያለ፣ ربنا هب لنا من أزواجنا وذرياتنا قرة أعين። እዚህ ጋር አላህ ስለ ተርቢያ አላወራ፣ እንዲህ ብለው ይማጸኑኛል። እና አንድ የረሳ ነው መሰረታዊ መሳሪያ፣ እኔ ኡማው እንዲመለስ የምፈልገው specially በዚህ ረመዳን ዱዓ የሚባል سلاح አለ። علاقة بينك وبين الله፣ ከሌሊቱ ተነስተ ጾም ከማፍጠር በፊት አላህ ጋር መወያየት የሚባል መሳሪያ አለ።
አንዳንዱ ሌላውን በማውገዝ ለመታወቅ ሚጥር አለ። ጥሮ ጥሮ ሰርቶ ሰርቶ ከነ መሻይኾች መድረስ አልቻለም። ስለዚህ ያንን መሻይኽ ጧ እያደረገ እንትና የሚያወግዘው ተብሎ እንዲታወቅ ይፈልጋል። ግልጽ ነው። وليس من الإنصاف أن يدفع الفتى يد النقص عنه بانتقاص الأفاضل ይላል። አንዳንዱ ትልቆችን ጠቅ ያደርግና የእሱን ጉድለት ይሸፍነዋል። ያው እኩል ነን እኮ። ግልጽ ነው።
ኑረዲን ዒሳ የሚባል ገጣሚ አለ። በአቋራጭ መንገስ የሚል አንዲት ግጥሙ ላይ ምን ይላል? አልሆን ያለህ ጊዜ፣ አልሆን ያለህ ጊዜ
ማደግና መግዘፍ ከትልቆች መሃል አንዱን መርጠህ ዝለፍ። በዕልምም አልደርስበትም፣ በምር በዳዋው አልደርስ፣ ምንድን ነው ማረገው? ያው ጠቅ ስታረግ ኋላ ምን ትባላለህ? እንትና የሚያወግዘው ትባላለህ። ግልጽ ነው። ይሄ ነው አሁን እኽላስ አይደለም። ይሄ አሁን ሀጅሩ ሁጁሙ እኽላስ አይደለም መነሻ። ያማ ቢሆን መጥቶ ዒልመን መወያየት ይቻላል። ከሹሁራ خالف تعرف ይሉታል እንግሊዞቹ። ተቃረንና ግነን።
በዘመናችን አላህ ስብሓነ ወተዓላ በዱዓው ከበሽታ ስላዳነው ሰው ታሪክ ይገልጹልናል። አንዴ ይላሉ፣ የዒሻ ሶላት መካ ውስጥ አሰግጄ እንደጨረስኩ መካ ውስጥ ከሚገኝ አንድ መስጂድ ውስጥ አንድ ሰው በጣም ያለቅስ ነበር። وكان يبكي بكاء شديدا፣ ከባድ ለቅሶ መስጂድ ውስጥ ይንፈቀፈቃል። ولفت أنظار الجميع፣ የብዙሃኑን ትኩረት ሳበ። ምኑ ነው የሚያለቅስ ብሎ ሶላትም ሰግደን ጨረስን። ሱናም ሶላት ሰግጄ እንደጨረስኩ ወደዛ ሰውዬ አቀናው። فما زال في بكائه፣ ለቅሶ ላይ ግን አላቆመም ነበር። فسألته عن سبب بكائه፣ ለምን ነው የምታለቅስ እስኪ አጫውተኝ ያልኩት። ሰው ላውጦ ከሄደ በኋላ ይህ ሰው ታሪኩ እንዲህ ሲል ጀመረልኝ። ከተወሰነ ዓመት በፊት አንድ ከባድ አደጋ ገጠመኝ መንገድ ላይ። በዛም የተነሳ አካላቴ ሽባ ሆነ፣ እንዳለ ሽባ ሆንኩ። ቤቴ ለብዙ ዓመታት ተቀመጥኩ። ولم أترك طبيبا ولا مستشفى ولا علاجا ولا دواء إلا طرقت بابه في المملكة وفي خارجها። መድኃኒት የተባለ፣ ዶክተር የተባለ፣ ሆስፒታል የተባለ፣ መድኃኒት አለበት ከተባለ ሁላ ሁሉም ቦታ ሄጃለሁ። ከመካ አልፌም ወጥቼ ሌላ ውጭ አገሮች ውስጥ ሕክምና ወስጃለሁ።
ሊሻለኝ አልቻለም። فكلما ذهبت إلى طبيب ሁሌም ወደ ዶክተር በሄድኩ ቁጥር قال لي بأن حالتك ميؤوس منها ያንተ ነገር ተስፋ አስቆራጭ ነው፣ አይሻልህም ይሉኝ ነበረ። فيقول ይህ ሰው ምን አለ? فقدت الأمل من الناس ከሰው ዘንድ ያለኝን ተስፋ ሙጥጥ ብሎ አለቀ። ولكن بقي الأمل متعلقا برب الناس سبحانه وتعالى ነገር ግን ተስፋዬ በሰው ልጆች ጌታ ላይ ተንጠልጥሎ ቀረ። አላህ እንደሚያድነኝ እርግጠኛ ሆንኩ። ዱዓ ቤቴ ቁጭ ብዬ አካላቴ ሽባ ሆኗል። ተቀምጬ ዱዓ አደርግ ነበር። يقول أراد الله أن يكون لذلك سببا ይህን ዱዓ ለካ አላህ ተቀብሎኛል፣ ግን እንድድን ሰበብ አላህ አመቻቸልኝ። يقول جلست في المجلس الذي أجلس فيه متمددا ሁሌም እግሮችን ዘርግቼ የምቀመጥበት አንድ ክፍል አለ። ቤተሰቦቼ ተነጥዬ ያው አብረውኝ ነው ያሉት። كعادتي እንደ ልማዴ وكان عندي أحد الأطفال الصغار الذي يهبو ويلعب في الغرفة እኔ ካለሁበት class ውስጥ የሚጫወት ልጅ አለ። ትንሹ ልጄ ከቀኝ ከግራ እየተራወጠ ይጫወታል። يقول أدخل علي أهل بيتي القهوة والشاي في صينية ቤተሰቦቼ ጠረጴዛ ላይ አምጥተው ሻይና ቡና አስቀምጠውልኝ ወጡ። فإذا بطفل يهبو ويتقدم إليه فحركها ይህ ህፃን ልጅ እየተጫወተ ሄዶ ጠረጴዛ ላይ የተቀመጠው ሻይ እና ቡና አንቀሳቀሰው። فسكبت عليه ተደፋበት ትኩስ ሻይ። فقمت من مكاني فزعا خائفا ደንግጬ ከተቀመጥኩበት ሽባነቱን ረስቶ ይሄ ሰው ቆሞ ተነሳ። ومشيت أربع خطوات አራት እርምጃዎችን ተራመድኩ። ودخل علي أهل البيت ቤተሰቦቼ ተንደርድረው ሲገቡ فلما رأوني قائما جلسوا يبكون ቆሜ ሲያዩኝ ቁጭ ብለው መንፈቅፈቅ ጀመሩ። ولا أدري هل كان فرحا على ممشاي أم على ذلك الطفل الذي سكب عليه هذا الحر ይህ ትኩስ ሻይ በተደፋበት ልጅ ይሆን የሚያለቅሱት? እኔ ቁሜ በመራመድ የደስታ ይሁን አላወቅኩም፣ ብቻ ያለቅሱ ነበር። አላህ ስብሓን ወተዓላ ልመናዬን ሰማኝ። እግሬ ሽባ ከነበረበት መንቀሳቀስ ጀመረ። አላህ ዱዓዬን ተቀበለኝ። ይህ የአላህ ጸጋ ትዝ ብሎኝ ነው አሁን መስጊድ ውስጥ የምንሰቀሰቀው አለ። ሱብሓነላህ፣ አላህ ዩጂብ። ታመሃል፣ ደክመሃል፣ ከሰበቡ ሁላ ከምክንያቶች ሁላ ከምትወስዱ የመጀመሪያው አዱዓ የሰማይን በር ማንኳኳት ነው። አላህን እንዲያድንህ መማፀን
ሲያጠና ሰባት የሚያመሳስላቸው ባህሪ አገኘው አለ። አንዱ ባህሪያቸው ምንድን ነው? አንተም አትርፍ እኔም ላትርፍ፣ አንተም ብላ እኔም ልብላ። ከአራት ይከፍለዋል የሰው ልጆችን ባህሪ ሰውየው። Screen ኑ ላይ ጽፈ ነው ቢሆን አሳያችሁ ነበር። የመጀመሪያው ባህሪ win win ነው። አንተም አትርፍ እኔም ላትርፍ። ሁለተኛው lose win ነው። እኔ ልክሰር ምን አደርጋለሁ፣ አንተ አትርፍ ነው። ሶስተኛው win lose ነው። እኔ ነው ማተርፍ፣ አንተ የራስ ጉዳይ። አራተኛው lose lose ነው። አንተም ታጣለህ እኔም አጣለሁ፣ ሁላችንም 0-0፣ ማንኛችንም አንጠቀምም። ዶክተር ጣሪቅ ስወይዳን ይህን ክስተት አሜሪካ ውስጥ የተከሰተን ይናገራል። ባልና ሚስት ብዙ ጊዜ ሲጣላ ወንድ መጥፎ ይሆናል ባህሪ። አላህም ለዛ ነው ሱረቱ ጦላቅ ላይ واتقوا الله ومن يتق الله ፍቺ ላይ ሚስትህን ብቻ እየሳክ አትፈታትም። በይ የኔ ፍቅር ወድሻለሁ ተፋተናል ሚላለ የለም እኮ አይደል? ከአንቺ ጋር አልኖርም ነው አይደል? የቁጣ ወቅት ስለሆነ አላህ ተቅዋን አዘዘ። واتقوا الله ومن يتق الله يجعل له مخرجا ويجعل في أمره يسرا። ተቅዋን ደጋግሞ ጠርቶታል። ባልና ሚስት ተጣሉ፣ ነጮች ናቸው። ፍርድ ቤት ቀረቡ። ቤቱ በሱ ስም ነው ያለ፣ ትልቅ ቤት በጣም በብዙ ሚሊዮን የሚገመት። ፍርድ ቤቱ ታዲያ የሴት መብት አስከብራለሁ በሚለው ፈሊጡ ፍርዱ ላይ ምን ወሰነ? ቤቱን ሽጠህ ለሷ ክፈላት ሂሳቡን አለ። በሸጥከው ሽጥና ለሱ ስጣት፣ ለሷ ስጣት። ተናዷል። ስንት ሚሊዮን ብር ሽጬ ልሰጣት አላደርገው። ፍርድ ቤቱ ያለው ምንድነው? ሽጠህ ገንዘቡን ስጣት። በሚሸጠው ዋጋ ኮታ አላስቀመጠ። ታዲያ ባል ምን አደረገ? በሚስቱ ተቆጥቶ ነበርና ቤቱን 10 ብር ጨረታ ወጣው። 10 ብር ሸጠው፣ 10 ብር ሰጣት። አንቺም ዜሮ እኔም ዜሮ። ይሄ lose lose relationship ይሉታል። አንቺም ታጫለሽ እኔም አጣለሁ። እንዲህ ነው። እነሱ ሀገር በጣም ይቸገራል።
ጆሮህን የማዳመጥ ወስደውብህ ተራራም ያህል ብር ቢሰጡ ትስማማለህ? አትስማማም? Multi billionaire ነህ፣ ግን ማዳመጥ አትችልም። የልጅህን ለቅሶ እንኳን መስማት አትችልም። የሞባይል ጥሪ ማስተናገድ አትችልም። ይሄ ሀብታሙ ምናምን ብለው ሲያደንቁ እንኳን መስማት አትችልም። ተስማማለህ? አትስማማም? ተጫነው። እሺ። በጣም ሰማያዊ የሚያምር ቤተ መንግስት የሚመስል መኖሪያ ቤት ግዛት ሊሰጥህ ምላስህን ድዳ በማድረግ ቢለውጡ ትስማማለህ? አትስማማም? ከልብ አስተንትን። ያ ትልቅ ቤተ መንግስት አለ፣ ግን ማዘዝ እንኳ አትችልም መናገር ስለማትችል። ለባለቤትህ ለምትወዳት ለቆንጆዋ የፍቅር ቃል መግለጽ አትችልም፣ ጽፈህ ቢሆን እንጂ። ትስማማለህ? አትስማማም? ፈክር ወሽኩር ወስሐተክ ቀብለ ሰቀሚክ። ትለውጠዋለህን ወይ? እጆችና እግሮችህ ሊቆረጡ ግን ሉል አልማዝ በገፍ ሊሰጡ ትስማማለህ? አትስማማም? ሰዓት የት ላይ ልታንጠለጥል ነው ገዝተህ? የትኛውን ጫማ ነው የምትለብሰው? ኒዕማ። ከዛ ሲጨርሱ ምን አሉ? إنك في نعم عميمة وأفضال جسيمة ولكنك لا تدري። አንተ በትልቅ ጸጋ ውስጥ ነው ያለ፣ ነገር ግን አታውቅም። ማማረር ነው። ገና ስራው አልተሳካልኝም፣ ገና ትዳር አላስኩም፣ ንግዱም እንቅፋት እየገጠመው ነው፣ I'm not successful ብለን እናስባለን። ሙእሚን መለስ ብሎ ጸጋዎችን ያስታውሳል። ግልጽ ነው። ሙእሚን ጸጋዎችን ያስታውሳል። ይሄ ጸጋ ሳያመልጠው ደግሞ ይጠቀምበታል። አንዴ ግብጽ ውስጥ ይላል አንድ ግለሰብ በችግር ነው ያሳለፈው። መጨረሻ ላይ አላህን አንድ ዱዓ አደረገ። ኧረ ያ ረብ እንደው በድህነት ከምታኖረኝ ከስኳርና ደም ብዛት ጋር ብር ወላ ስጠኝ አለው። ትክክለኛ ታሪክ ነው። አላህ ይቸግረዋል እንዴ? ሰጠው። ከዛ ምኑን ይብላ? ቀይ ወጥ እንዳይበላ ክልክል፣ ስኳር ምናምን ከለከሉ። ጨው አታርግበት ለእንትና አሉ። ቅባት የለውም። ምን ያደርገው ያንን ሀብት? መመሰቃቀል ነበር ህይወቱ። ሌላ አንድ ያገሬ ሰው በጣም ሀብታም ነው፣ ባለጸጋ ነው። ይኸው ደክሞ ነው ሀብቱን ያገኘው። በጣም ትልቅ multi millionaire ሆነ። አመመው፣ ስኳር አመመው፣ ደም ብዛት አመመው፣ ምናምን አመመው። እነዚህ ደግሞ የሚያስከለክሏቸው የምግብ አይነቶች አሉ። ዶክተር ጋር ቀረበ። አየው፣ ፈተሸው ፈተሸውና በዝርዝር አወጣለት። ጨው እንዳትበላ ነው፣ ይህ ክልክል ነው። ያው ታዲያ እንዴት አድርጌ ልብላው? ውሃው እያለህም ቢሆን ተመግበዋል። ሁለተኛ ቅባት ክልክል ነው። እሱ ደግሞ የበለጠ ለሞት ነው የሚዳርግ፣ ቅባት እንዳትመገብ። ቅቤ ላልበላ አለው። አዎ አለ። አሁንም ጨነቀ። ሶስተኛ ደግሞ በሚወደው መጣበት፣ ስጋ የሚባል እንዳትነካ፣ አዎ ይሄ እንትን ቅጠላ ቅጠልና ሽሮ ምናምን ብላ። ይሄን ነው ምበላ አለው። አዎ ይሄንማ አላደርገውም፣ አንተ የድሃው ልጅ ብላው እንጂ አለ። ጤንነትህን በሽታ ሳይመጣ ተጠቀምበት፣ እንዳያመልጥ። አሁን ስገድ፣ አሁን ስራ፣ አሁን ሐጅ አድርግ። ያኔ power ይክዳል። መንቀሳቀስ ላትችል ትችላለህ። وصحتك قبل سقمك።
المرأة አንዲት ሴት إذا صلت خمسها አምስት ሶላቷን ከሰገደች፣ وصامت شهرها አንዱን ወሩን ከጾመች يعني ረመዳን፣ وأطاعت زوجها ባሏን እሺ ካለች ጀዛዋ ምን ይሆን? ጀበለ ኡሑድም ያህል አጅር አላት ነው ወይስ 100,000 አላት ነው? በጭራሽ ክፍያው ወፍራም። دخلت جنة ربها የጌታዋ ጀነት ውስጥ ገባች። በአረበኛ ቋንቋ دخلت ماضي እንለዋለን፣ past tense። ገባች። ጀነት ረሱልንና አቡበክርን ተከትሎ የሚገባ ማን ነው?
ዑመር ብኑል ኸጣብ እንኳን ሰው ሸይጣን የማይደፍረው ጀግና ዑመር ይላሉ ረሱል ስ ሰለም፣ አንድም መንገድ ከያዘ فج الشيطان طريقا غيره፣ ሸይጣን direction ይቀይራል። U-turn ነው የሚዞር ከሀይባው የተነሳ። ዑመርም ማን ይቀርበዋል? ኸሊፋ በነበሩበት ሰዓት ረዥም ናቸው። ተክለ ቁመናቸው ያስፈራል። ከፊት እየሄዱ ሰሃባው ከኋላ ይከተላቸዋል። ድንገት ሲቆሙ የሰሃባው ሰልፍ ከኋላ ተናደ። ዞር አሉና ለምን ነው የምትፈሩ? በዳይ ነኝ እንዲህ አሏቸው። አይ ስለ በደልክ እንኳ አይደለም፣ እንዲሁ ፈርተን ነው አላቸው። እንግዳማ አላህ ፍርሃት ይጨምርላችሁ አሏቸው። ሳልበድላችሁ ከፈራችሁኝ ይጨምርላችኋል።